ሰላም ሰላም፣ ጤና ይስጥልን። በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤናችሁ ይብዛም። የተከበራችሁ ውድ ተመልካቾቻችን፣ ጋዜጠኛ መሳይ መኮንን የውጭው ዓለም በኢትዮጵያ የውስጥ ጉዳይ ጣልቃ እየገባ እያሳደረ ስላለው ጫናና እንዲሁም እጅግ ወሳኝ የሆነ የጥንቃቄ መልእክት በፌስቡክ ገጹ አስተላልፏል። እሱንም ሙሉ መልእክቱን በዚህ ቪዲዮ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ በትህትና እየጠየቅን ይህን ቪዲዮ ከማየታችሁ በፊት like አድርጉ። ሀሳብ አስተያየታችሁን comment ላይ፣ ለሌሎች እንዲደርስ ደግሞ share አድርጉ። ለቆይታችሁ ልባዊ ምስጋናዬን አቀርባለሁ። ምዕራቡ ዓለም የገባበት እልህ መጨረሻው ምን ድረስ ይሆን? ኢትዮጵያን ካልደፈቅን፣ እጇን ጠምዝዘን ካላስጎነበስን፣ እግራችን ስር አንጥፈን ካላንበረከክን ሞተን እንገኛለን አይነት የጎረምሳ እብሪት ውስጥ የገቡት ምን ውጤት ለማግኘት ነው? የመንግስታቱ ድርጅት የኢትዮጵያ ተልዕኮ በህወሓትና የውጭ ሸሪኮች ቁጥጥር ስር መውደቁን የሚያጋልጥ ማስረጃ እየወጣ፣ የህወሓት ኃይል የትግራይ ህዝብ ጨምሮ ሚሊዮኖችን በእብደት ጦርነት ምክንያት ለረሃብና ችግር ማጋለጡን የሚያረጋግጡ አሳማኝ መረጃዎች በብዛት ለአደባባይ እየበቁ ባለበት በዚህ ሰሞን አይናቸውን ጨፍነው ጆሯቸውን ደፍነው ኢትዮጵያ ላይ ከምንጊዜውም በላይ ጫና ለመፍጠር እየተረባረቡ መሆናቸውን ስናጤን መጨረሻቸው ግራ የሚያጋባ ይሆንብናል። የሰኞው መንግስት ምስረታ ፈጽሞ አልተዋጠላቸውም። ምስረታው እንዲጨናገፍ ያልቧጠጡት ዳገት የለም። የጠቅላይ ሚኒስትር አብይ መንግስት በእግሩ እንዳይቆም ከዚህም ከዚያም ተረባርበዋል። ኢትዮጵያ የመዋጮ መንግስት እንድትመሰርትና ህወሓት በአቋራጭ ቤተ መንግስት እንዲገባ በገንዘባቸው፣ በፖለቲካ ጡንቻቸው፣ በዲፕሎማሲ ቁመናቸው ያልፈነቀሉት ድንጋይ አልነበረም። ሰኞ ዕለት የሆነው ቅስማቸውን ሰብሮታል። የአፍሪካ ህብረት መሪዎች በታደሙት ደማቅና ታሪካዊ ትዕይንት መንግስት መመስረቱ በልፋታቸው ላይ ቀዝቃዛ ውሃ ቸልሶበታል። ምርጫውን ያልተቀበሉት እነ አሜሪካ የኢትዮጵያ ህዝብ ይሁንታ በሰጠው ሂደት የተመሰረተውን መንግስት ላለመቀበል እየወሰዱ ያሉት የእልህና የብሽቀት እርምጃ ድብቅ ማንነታቸውንና አጀንዳቸውን አጋልጦታል። ከሰኞ ወዲህ ባሉት 2 ቀናት በምዕራባውያን ሀገራትና በእነሱ ሳንባ የሚተነፍሱት ተቋማት እየታየ ያለው ያልተለመደ ግርግር ስሜት የሚጋልበው የተደፈርን ቁጭት የሚነዳው ንዴትና ትዕቢት ያቀጣጠለው እንደሆነ እየታዘብን ነው። ለ10ኛ ጊዜ የጸጥታው ምክር ቤት ስብሰባ እንዲቀመጥ አድርገዋል። ውጤቱ ለጊዜው ባይደርሰንም ኒውዮርክ ላይ በኢትዮጵያ ጉዳይ እየተመከረ ነው። በእርግጥ የተለየ ውጤት ባይጠበቅም የምዕራብ ሀገራት አንገታችንን ለመስበር መቼም ተስፋ እንደማይቆርጡ ያረጋገጥንበት ነው ማለት ይቻላል። የአውሮፓ ህብረት ኢትዮጵያ ላይ ማዕቀብ ለመጣል በዚህ ሳምንት ቀጠሮ መያዙን የሚነግረን በቀላሉ እንደማይፋቱን ነው። በሐሰተኛና ያልተጨበጡ መረጃዎች ኢትዮጵያ ላይ የወንጀል መዓት መከመር የተጠመደው ሲኤንኤን የመንግስት ምስረታውን ተከትሎ በአዲስ የፈጠራ ክስ በሰፊው ዘምቶብናል። ከበባው አይጣል ነው። ከብራሰልስ እስከ ነጩ ቤተ መንግስት የሚታየው ያልተለመደ ርብርብ ለኢትዮጵያውያን የሚታለፍ ግን ብርቱ የሆነ ወቅታዊ ፈተና ደቅኗል። ምዕራብ ሀገራት የኢትዮጵያ ሕዝብ ድምፅ ማክበር እንደማይፈልጉ በግልጽ እየነገሩን ነው። አራት ኪሎ የሚቀመጠውን መንግስት የምንሰይመው እኛ እንጂ የኢትዮጵያ ሕዝብ አይሆንም የሚል መልእክት እያሰሙ ነው። የሰሞኑ ሩጫቸው ከዚህ ያለፈ ዓላማ የለውም። አከርካሪው ተመቶ የሚያቃስተውን ህወሓት በዘላለማዊ ሞቱ እንዳይወሰድባቸው በሚል በድብቅ ያስገቧቸው ራዳርና የግንኙነት መጥለፊያ መሳሪያዎች ምን ያህል ርቀት መሄድ እንደፈለጉ የሚያሳይ ነው። እነዚህ መሳሪያዎች በኢትዮጵያ አየር ኃይል ዶግ አመድ የሆኑበት ያለፈው ሳምንት እርምጃ በእርግጥ አስደንግጧቸዋል። የኢትዮጵያ መንግስት ኮስተር ቆፍጠን ያለ አቋምና ምህረት የለሽ እርምጃ ያልጠበቁት ቢሆን እንጂ ላለመስጠት የሚችሉትን ሁሉ ለማድረግ እንደቆረጡ ሰሞኑን እያደረጉ ካሉት ርብርብ መረዳት ይቻላል። ሲኤንኤን በትውልድ ሱዳናዊ በሆነችው ጋዜጠኛ አማካኝነት የከፈተው ጸረ ኢትዮጵያ ዘመቻ ቀጥሎ አየር መንገዳችን ላይ እያነጣጠረ ነው። እንደ አይን ብሌናችን የምንሳሳለት አየር መንገድ በፈጠራ ክስ ስሙን ለማጠልሸት የመጡበት አካሄድ ወዴት ሊያመራ እንደሚችል አናውቅም። አዝማሚያው በአየር መንገዱ በኩል የኢትዮጵያን መንግስት ማንበርከክ የሚቻል ከሆነ እየተሞከረ ሊሆን ይችላል። ከሞንጆሪኖ በላይ ስለ ህወሓት ደም አጥንቷን እየከሰከሰች የምትገኘውና ስለ ትውልድ ሀገሯ ሱዳን ኢትዮጵያ ላይ የበቀል ሰይፍ የመዘዘችው ጋዜጠኛ ኢትዮጵያ በኢኮኖሚ ብርቱ ቅጣት እንዲደርስባት ቀን ከሌሊት እየቀሰቀሰች ነው። ቅንጅቱ በየአቅጣጫው ተሰናስሎ እየተካሄደ ነው። ህወሓት ጭንቀቱን የሚሸከምለት ከራሱ በላይ የሚጮህለት አግኝቷል። ኃጢአቱ እንደ ጽድቅ እየተቆጠረለት ነው። ወንጀሉ ሽልማት የሚያስገኝለት ሆኗል። ሰሞኑን የወጣውና የዩናይትድ ኔሽን የኢትዮጵያ ተልዕኮ መስመሩን መሳቱን የሚያረጋግጠው ከባድ የድምፅ ማስረጃ የጉቴሬዝን ትኩረት አለማግኘቱ ያስደነግጣል። ትግራይ ተቀርቅረው ስለቀሩት ከ400 በላይ የእርዳታ ተሽከርካሪዎች በእነ አሜሪካ ዘንድ ዝምታን መመረጡ በብርቱ ያሳስባል። ለህወሓት መሳሪያ ያቀበሉ የዩናይትድ ኔሽን ሰራተኞች በመባረራቸው ምክንያት የተነሳው ምዕራብ ዓለም ጫጫታ ግራ ያጋባል። የእነ አሜሪካ ለቅሶ ከሰብአዊነት ጋር ፈጽሞ የማይገናኝ መሆኑን በቅጡ ለተረዳ ደግሞ የዚህ ሁሉ ግርግር ውጤቱ አደገኛና ለአፍሪካው ቀንድ ብርቱ አደጋ ይዞ የሚመጣ በመሆኑ ስጋት ውስጥ ይገባል። የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ እየተነጋገረ ነው። አልተጠናቀቀም። በእርግጥ ይህ ሁሉ ግርግር ሊያስጎነብሰን ይችል እንደው እንጂ አይሰብረንም። ኢትዮጵያ ሰኞን በተሳካ ሁኔታ ተሻግራለች። በወጀቡ ውስጥ እየተናጠች ቆይታ በተረጋጋ ማዕበል ወደፊት እያዘገመች ነው። 110 ሚሊዮን ሕዝብ በአንድ ልብ ስለ ኢትዮጵያ በህብር ቆሟል። የትላንቱ ከባድ አውሎ ንፋስ በአሸናፊነት ያለፈን ሕዝብ ከእንግዲህ የትኛውም ምድራዊ ኃይል ሊያንበረክከው ከቶም አይቻለውም። ጋዜጠኛ መሳይ መኮንን።